ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። አብራችሁን ቆዩ። በቅድሚያም በጉራጌ ዞን ጊቤ በረሃ በተደጋጋሚ ጊዜ የሚደረጉ እገታዎች አሳሳቢ ደረጃ ላይ መድረሱን ተገለጸ። ዜጎች ከተለያየ ቦታ ታግተው እዚህ ቦታ ይወሰዳሉ፣ ገንዘብ ይጠየቃሉ ተብሏል። ሀገር አቋራጭ የከባድ መኪና ሹፌሮች በዚህ መንገድ በተደጋጋሚ እገታ እንደሚፈጸምባቸው ተገልጿል። በአካባቢው ሰፋፊ ጫካዎች መኖራቸውን የተገለጸ ሲሆን በዚህ ቦታ ቀደም ሲል ጀምሮ ጫካ ውስጥ የመሸጉ የታጠቁ ቡድኖች ወይም ሽፍቶች መኖራቸው ይነገራል። የጉራጌ ኒውስ ኔትወርክ እዚህ በረሃ የሚደረግ እገታ በተመለከተ ተደጋጋሚ ዘገባዎች ሲሰራ ቆይቷል። ምንጮች ከቦታው እንደሚገልጹት እገታው እየባሰ እንጂ የተለወጠ ነገር የለም ይላል። ከተለያዩ የሀገሪቱ ክፍሎች ከባድ ወንጀል ሰርተው የሚደበቁበት ጫካ ነው የተባለ ሲሆን ቀደም ሲል ቁጥራቸው ትንሽ የነበረ ቢሆንም አሁን አሁን ብዛት እንዳላቸውና ለአካባቢውም የጸጥታ ችግር ምክንያት እየሆኑ ነው ተብሏል። እዚህ ቦታ ሹፌሮች ይታገታሉ፣ ይገደላሉ። አቅም ያላቸው ደግሞ ከፍተኛ ብር ከፍለው ይለቀቃሉ። አሁን አሁን ከሹፌሮች ባለፈ ተሳፋሪዎችም እየታገቱ መሆኑ ተገልጿል። ባለፈው ሳምንት ብቻ ከአምስት በላይ ሹፌሮች ከነረዳቶቻቸው ታግተው ሶስቱ መገደላቸውን የጉራጌ ኒውስ ኔትወርክ ምንጮች ገልጸዋል። ከአንድ ወር በፊት ከቡታጅራ ከተማ አንድ የጥበቃ ሰራተኛ ጥበቃ ከሚሰራበት ግቢ አንዲት ሕፃን አባብሎ ወደዚህ በረሃ ወስዷት 700,000 ብር ተከፍሎ ሕፃኗ መለቀቋን የጉራጌ ኒውስ ኔትወርክ ሚዲያ መዘገቡ የሚታወስ ነው። ለአካባቢውም ለመንገደኞች ደህንነት አሳሳቢ እየሆነ ለመጣው ይህ ቦታ የፌዴራል መንግስቱ የዚህ አካባቢ የጸጥታ ስጋት የሆኑት ሽፍቶች የማስወገድ ስራ እንዲሰራም ተጠይቋል። በቅርብ የተጀመረው ከአለም ገና ቡታጅራ የአስፋልት መንገድ ግንባታ ስራ ተጠናክሮ እንደቀጠለ ተገለጸ። በፌዴራል መንግስት አማካኝነት እየተሰራ መሆኑ የተገለጸው መንገዱ ቀንና ምሽት ስራው በተደራጀና በተጠናከረ መልኩ እየተሰራ ነው ተብሏል። ስራው ከተጀመረ ጥቂት ቀናት ቢሆንም በርካታ ማሽኖችና የሰው ኃይል በማስገባት ስራውን እየተሰራ መሆኑ ተነግሯል። የ site clearance ስራዎች በመፈጸም ማህበረሰቡ ሳይቱን ነፃ እያደረገ ሲሆን ፕሮጀክቱ ተጠናቆ ለአገልግሎት ክፍት እስኪሆን ድረስ የተለመደውን ትብብር አጠናክሮ ማስቀጠል ይኖርበታልም ተብሏል። የመንገዱ ግንባታ መጀመር ለከተማውና ለአካባቢው የትራንስፖርት ፍሰት ትልቅ አስተዋጽኦ አለው የተባለ ሲሆን ስራውን በጥራት እንዲሰራም ተጠይቋል። የግንባታ ስራው በክረምት በመሆኑ በጥንቃቄ የሚሰራ ነው የተባለ ሲሆን ፍጥነቱ ከጥራት ጋር አብሮ መሄድ አለበት ይላሉ የመንገዱ ግንባታ የታዘቡ ዜጎች። በቀጣይ አደጋን ከመቀነስ አንጻር መንገዱን ማስፋትና አደባባዮችን የሚያስፈልጉት መንገድ መሆኑ ተነስቷል። ነገር ግን እነዚህ ምልክቶች እየታዩ አይደለም ተብሏል። መንገዱ ሲጠናቀቅ በተለይም በዚህ ሰዓት የኮሪደር ስራ ግንባታ ላይ የሚገኘው የቡታጅራ ከተማ ተወዳጅነትና ውበትን የሚያላብስ ነው ተብሏል። በኢትዮጵያ በተለያዩ አካባቢዎች በቀጠሉት በትጥቅ የታገዙ ግጭቶች ምክንያት በሕይወት የመኖር መሰረታዊ መብት አሳሳቢ ደረጃ ላይ መድረሱን የሚያሳዩ በርካታ ክስተቶች መስተዋላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። ኮሚሽኑ ከሰኔ 2016 እስከ ሰኔ 2017 ዓ.ም በሀገሪቱ የተከሰቱ ሁነቶችን በተመለከተ ዓመታዊ ሪፖርቱን ይፋ ባደረገበት ወቅት ነው ይህን ያለው። ኮሚሽኑ በአማራ ክልል በአብዛኛው አካባቢዎች በመንግስት ኃይሎችና በታጣቂ ቡድኖች መካከል እየተካሄደ ባለው የትጥቅ ግጭት በግጭቱ ላይ ተሳታፊ ያልነበሩ ሰላማዊ ሰዎች ለሞትና ለአካል ጉዳት መዳረጋቸውን አስታውቋል። ግጭቶች ሲካሄዱባቸው በነበሩ አካባቢዎች የመንግስት ኃይሎች በሚቆጣጠሩበት ወቅት ፋኖን ትደግፋላችሁ፣ ትቀልባላችሁ ያላቸውን ሰዎች ላይ ግድያና መኖሪያ ቤቶችን በእሳት ማቃጠልን ጥቃቶች መፈጸማቸውን አመልክቷል። በሌላ በኩል በክልሉ የሚንቀሳቀሱ ታጣቂዎች ለመከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል በሚልና የመንግስት ሰራተኞች ወደ ስራ ገበታቸው እንዳይገቡ በማስፈራራትና በገቡት ላይ ግድያ እንዲሁም በመኖሪያ ቤቶች ላይ ዘረፋና ውድመት መፈጸማቸውን በምርመራ መረጋገጡን በሪፖርቱ ተጠቅሷል። በተመሳሳይ በኦሮሚያ ክልል በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል በሚደረገው በትጥቅ የታገዘ ግጭት ሳቢያ በሁለቱም አካላት በንጹሐን ሰዎች ላይ ጉዳት መድረሱንም ኢሰመኮ አስታውቋል። የኦሮሞ ነጻነት ሰራዊት ታጣቂዎችን በወሰዱት እርምጃ በሰዎች ላይ ሞት፣ የአካል ጉዳት፣ እገታና የንብረት ውድመት ደርሷል ብሏል። የፌዴራል መንግስቱና ህወሓት ከአሉታዊ መግለጫዎች ተቆጥቦ የፕሪቶሪያ የግጭት ማቆም ስምምነት ወደ መተግበር እንዲመለሱ አሳስቧል። ከዚህ በተጨማሪም በሀገራዊ የምክክር ሂደት ውስጥ የተለያዩ ችግሮች መከሰታቸውን ገልጿል። ከእነዚህም መካከል የውይይት ተሳታፊዎች ደህንነት የሚመለከቱ የአካታችነት ችግሮችና የግልጸኝነት ጥያቄዎች በዋናነት ተጠቅሷል። በሪፖርቱ መሰረት በብዙ ክልሎች የተካሄዱ ውይይቶች ላይ ተሳታፊዎች ሀሳባቸውን በነጻነት ሲገልጹ ቢቆዩም ፍቃድ ሳይጠይቁ ምስልና ቪዲዮ የሚቀርጹ ሚዲያ ነን ባዮች መኖራቸውን የብዙዎች ስጋት ፈጥሯል። ኢሰመኮ በሪፖርቱ እንደጠቆመው አንዳንድ ተቃዋሚ የፖለቲካ ፓርቲዎች የኮሚሽኑ ገለልተኛነት መጠራጠር ከሂደቱ ራሳቸውን አግልሏል። በተጨማሪም በኦሮሚያና በአማራ ክልሎች ውስጥ በታጣቂዎች ቁጥጥር ስር ከሚገኙ አካባቢዎች ተሳታፊዎችን ማካተት ባለመቻሉ የምክክር ሂደቱ ሁሉ አቀፍ እንዳይሆን አድርጎታል ብለዋል። በየመን የባህር ዳርቻ የስደተኞች ጀልባ ተገልብጦ ከ70 በላይ ዜጎች መሞታቸውን ተገለጸ። የተባበሩት መንግስታት የስደተኞች ድርጅት አይኦኤም ስደተኞችን የጫነች ጀልባ በየመን የባህር ላይ ሰጥማም ከ70 በላይ ዜጎች ሕይወታቸውን ማለፉን አስታወቅም። እሁድ ማለዳ ላይ ከሰጠመችው ጀልባ ውስጥ ከነበሩት 154 ስደተኞች መካከል ከ70 በላይ ሲሞቱም 74 የሚሆኑት ደግሞ እስካሁን ያሉበት አለመታወቁን የተመድ የስደተኞችን ድርጅት ጠቅሰው ዓለም አቀፍ ሚዲያዎች ዘግቧል። በየመን የተባበሩት መንግስታት የስደተኞች ድርጅት ተወካይ ካንፋር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር የተለያየ ቦታ ወድቆ መገኘቱንና በሌላ ቦታ ደግሞ የተገኘ 14 አስክሬን ወደ ሆስፒታል መላኩን ተናግሯል። 12 ሰዎች ደግሞ በሕይወት መትረፋቸውን የተገለጸ ሲሆን የአካባቢው ባለስልጣናት በአሁኑ ወቅት በአሰሳና የማዳን ስራ ላይ መሰማራታቸውን ተገልጿል። ጀልባዋ ስደተኞችን ይዛ ስትጓዝ የነበረው ወደ የመን ሲሆን አገሪቱ እንደ ሳውዲ አረቢያ ባሉ የባህር ሰላጤ ሀገሮችን ለመድረስ ለሚፈልጉ ስደተኞች ተመራጭ መሸጋገሪያ ናችም ተብሏል። የተመድ የስደተኞች ድርጅት እንዳስታወቀው የመን በእርስ በርስ ጦርነት ብትታመስም የአፍሪካ ስደተኞችን ቁጥር በከፍተኛ ሁኔታ እያስተናገደች ትገኛለች ብሏል። በነሐሴ ወር በረዶ የቀላቀለ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ ዝናብ እንደሚኖር ተገለጸም። በነሐሴ ወር በረዶ የቀላቀለ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቅም። ኢንስቲትዩቱ በነሐሴ ወር በተለይም በሰሜን ምስራቅ፣ በሰሜን፣ በመካከለኛው፣ በደቡብ ምዕራብና በምዕራብ የሀገሪቱ ቦታዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚያገኙ ጠቁሟል። በተጨማሪም በፀሐይ ኃይል ታግዞ ከሚፈጠሩ የደመና ክምችቶች በመነሳትም በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ሊኖር እንደሚችልም አስገንዝቧል። በሌላ በኩል በአንዳንድ ቦታዎች ከሚኖረው ተደጋጋሚ የሆነ የእርጥበት መብዛት ጋር ተያይዞ በረዷማ አካባቢዎች የውሃ በሰብል ላይ መተኛትና የመሬት አቀማመጡ ከፍታ ባላቸውና ተዳፋታማ በሆኑ አካባቢዎች ደግሞ የመሬት መንሸራተትና በጎርፍ መጠቃት ሊያጋጥም እንደሚችልም ገልጿል። እንዲሁም እርጥበት በሚበዛባቸው አካባቢዎች የሰብል በሽታና የአረም መስፋፋት ሊከሰት ስለሚችል አርሶ አደሮችና የሚመለከታቸው አካላት ሰብሎችን በጎርፍ እንዳይጠቁና በማሳ ላይ ውሃ እንዳይተኛ የጎርፍ መቀልበሻዎችንና ከማሳ ውስጥ የውሃን ማጥፊያ ቦዮችን ማዘጋጀት ይጠበቅባቸዋል ብሏል። ክቡራትና የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች የሰዓቱን ዜና እነዚህ ይመስሉ ነበር። ሰላም።